ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። አንድም የሚጠላ ያመጣል አንድ የሚወደድ። ገረመኝ ገረመኝ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ሳላይሽ እንዳትሄጅ ማነው የመከረሽ እናትዬ? ደግ ወዳጅሽ ነው ወይ መጥፊያሽን ያሳየሽ የኔ ቆንጆ? አላነድም እሳት አላሞቅም ቤቱን እናትዬ፣ ባንቺም አልወደድኩት ማንደዱ ማጥፋቱን የኔ ቆንጆ። የአራተኛው ጣትሽ ቀለበት አይወድቅም ነበረ በጎልበት፣ ወደቀ ብሻሉ በቀላሉ ለካስ ገላ ከሳል ቃል ማጉደሉ። የአራተኛው ጣትሽ ቀለበት አይወድቅም ነበረ በጉልበት፣ ወደቀ ብሻሉ በቀላሉ ለካስ ገላ ከሳል ቃል ማጉደሉ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። አንድም የሚጠላ ያመጣል አንድ የሚወደድ። ገረመኝ ገረመኝ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። አላነድም እሳት አላሞቅም ቤቱን እናትዬ፣ ባንቺም አልወደድኩት ማንደዱ ማጥፋቱን የኔ ቆንጆ። አምላክ ስለሰራት ምድርን በክብነት እናትዬ፣ ባንቺም አልወደድኩት ማንደዱ ማጥፋቱን የኔ ቆንጆ። የወዳጅን ነገር ሳስበው መምጣቷ መሄዷ ምርም ነው። ይችን እንቆቅልሽ ፈቺው ማነው? ትናንት የኔ ገላ ዛሬ ሰው ሰው። የወዳጅን ነገር ሳስበው መምጣቷ መሄዷ ምርም ነው። ይችን እንቆቅልሽ ፈቺው ማነው? ትናንት የኔ ገላ ዛሬ ሰው ሰው። ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ አለሁ እንጂ ፍቅርሽ እንደቀጣኝ። ምን ወጣኝ ምን ወጣኝ ምን ወጣኝ።
ተመስገን በቀለን እጅግ በጣም እናመሰግናለን። በኤልኤም 2 ተወክሏል። የድምፃዊ ማዲንጎ አፈወርቅን ጎዳናው የተሰኘው ሙዚቃ ነው ከኮከብ ባንድ ጋር ያቀረበው። መልካም እድል እንዲሆንልህ እመኛለሁኝ። እናንተ ተመልካቾቻችንን በየቤታችሁ ሆናችሁ በ8222 ላይ በተወከለበት ኮድ ድምጻችሁን መስጠት ትችላላችሁ። ዳኞች ከ10,000 ውጤትና አስተያየት ይሰጡታል።
ተመስገን እንኳን ደህና መጣህ ወደ ፋና ላምሮት። ቆንጆ ዜማ ነው የመረጥከው፣ በደንብ የሚፈትን፣ ቅኝቱም የዜማ structure ኡም በደንብ የሚፈትን ዜማ ነው። ቆንጆ ምርጫ ነው ይዘህ የመጣኸው። ጥሩ ነው የተጫወትከው። እኔ ትንሽ ነገሮች ነው comment ወይ አስተያየት የምሰጥህ። ምንድነው communication ከ audience ጋር መሬት መሬት እያየህ ነው ዘፍነህ የጨረስከው ተጀምሮ እስከሚያልቅና ለ audience ስለሆነ የምንጫወተው communication ይሄ አዝናኖት የምንለው entertainment የምንለውን ሀሳብ ያበላሽብሃል ወይ ፈርተህ ምን ይሁን አላውቅም፣ ብቻ በቃ ተጀምሮ እስከሚያልቅ መሬት መሬት እያየህ ነገር ነውና እዚህ ጋር የሚያይህንም ሰው ከእንትን ውስጥ ከስሜት ውስጥ ያስወጣል እና እሱን ነገር እንደ ባህሪ ብታስተካክለው ትንሽ። ሌላው ምንድነው ዜማው ከዚህ በላይ መዜም ይፈልጋል። በደንብ ከዚህ በላይ መዜም ይፈልጋል። የዜማው ስሜት እንደዛ ይፈልጋል። እሱ ነገር ላይ በደንብ ብትሰራ። ግን በተፈጥሮ ያለህ ድምጽ በጣም በጣም ማራኪ ነው። እኔ በጣም ወድጀዋለሁ የድምጽህን color ኡን እና pitch ለምሳሌ low ም ላይም high ም ላይም በደንብ clearly ነው የሚሰማው። Diction ኦቹ፣ ግጥሞች በደንብ ይሰማሉ ምናምን እና ትንሽ ችግር ነው ያለ። በደንብ ከሰራ ቶሎ የሚስተካከል ነገር ነው ብዬ ነው የማስበው። በደንብ ባለማዜምህና አሁን ያልኳቸውን በመጨመር 9300 ነው።
እሺ ተመስገን፣ በጣም ቆንጆ ዜማ፣ በጣም የሚያምር ድምጽ ነው የሰማነው። በጣም color ህ በጣም ነው የሚያምረው። የመረጥከው ዘፈንና ያንተ ድምጽ color በጣም ተስማምቶልኛል። ቅኝቱ ላይ የመቆየት ነገር አንቺሆዬ ላይ በጣም ከባድ የሆነ ቅኝት ነው። በደንብ የተዋሃደ ቅኝት ይመስለኛል። በጣም ይሄ ፍርሃቱ ውድድር መሆኑ ምናምን ቢቀር ከዚህ የበለጠ የምትሰራ እንደሆንክ በደንብ ነው የሚያስታውቀው ያለህበት ቦታና ሁኔታ ነው እንጂ ከዛ ውጪ እንደው ስሜት ላይ ነው ብትሰራ ብዬ ያሰብኩት እኔ። በቃ እንደዚህ አይነት ዘፈኖች በጣም ጥሞና ይፈልጋሉ። ግጥማቸው፣ የዜማ አካሄዳቸው ሁሉ በጣም በጣም ይመስጣል እና አንተም በጣም መመሰጥ አለብህ እኛን ለመመሰጥ እንዲህ ያለ ዘፈኖች ላይ። የተወሰነ ደግሞ የግጥም መቀየር እየሰማው ነበረ እና እንዲህ ያሉ በደንብ የተጻፉ በደንብ የተሰሩ ዘፈኖች ላይ ደግሞ እንደዛ ሲሆን አድማጩ እንደው ባይሆን ጥሩ ነበረ። ግን እኔ በአመዛኙ ከብዙ ነገር አንጻር አይቼ በጣም ቆንጆ ነው ብዬ ተሰምቶኛል። 9500።
እንኳን ደህና መጣ በድጋሚ። ስንት አመት ነው? 21። እድሜህን ለምን ጠየኩ መሰለ? እንደዚህ አይነት rich የሆኑ ድምጾች በእድሜ ሂደት የሚመጡ ናቸው። ነጋሽ ጥላሁንን ብትሰማ የመጀመሪያ ድምጻቸውን፣ ነጋሽ ሙሉቀንን ብትሰማ እንደዚህ አይደለም። እኔም የለመድኩት ልምድ እንደዚህ አልነበረም። የልጅነት ድምጽ አለና አንተ እያደግክ ስትመጣ የሚገርም ድምጽ ነው የሚኖርህ እና በጣም እሱ ስለደነቀኝ ነው። ልምድ ያለ ሙዚቀኛ ነህ፣ በጣም ጎበዝ። ፊት ላይ ያለው expression ራሱ ማርኮኛል። እኔ እንደ video clip ሳይ ሚስብ በፊትህ ብቻ የምትገልጸው እየሳካ አንዳንድ ጊዜ ሙዚቃውን የምትገልጽበት ድምጽህን ራሱ በጣም አግዞታል። እኔ ወድጄዋለሁ። Compress የማድረግ ችሎታ ይሄ ከረጅም ጊዜ ልምድ የሚመጣ ነው። ድምጽ አለ ተብሎ አይለቀቅም። ይሄ ጨመቅ አድርገህ አለስልሰህ አባብለህ የምታደርገውም ነገር እሱ በጣም ቆንጆ ነው። የድምጽህ ቀለም የተለየ ነው። የማዲንጎን እየተጫወት ግን የራስህ ቀለም ይታይ ነበር። እሱ አሪፍ ነው። አንድ ችግርህ ምንድን ነው? እንደዚህ ትቆጥራለህ። Rhythm እንደዛ አይደለም፣ መዋሃድ አለበት ከውስጥ ጋርና እንደዚህ እንደዚህ ስትል ያለህን ነገር እንዳትገልጥ ይከለክልሃልና እሱን ተው፣ በቃ free ሁንና ከውስጥ ጋር እሱን አሻሽል። የድምጽ ወሰን ስፋቱ በጣም የሚገርም ነው እና እኔ ጋር ያለህ ውጤት የተለየ ነው። 9800።